ሰላም ሰላም እህት ወንድሞቼ እንደምን ዋላችሁ? ዛሬ ፈጠን ያለ ቪዲዮ ልሰራ ነው። በእግዚአብሔር ስም እንደምን ዋላችሁ እላችኋለሁ። እንዴት ሰነበታችሁ? ቆንጆ ወጥ ልሰራ ነው። ድንች በስጋና ቆንጆ special ፍርፍር፣ የሳምሪ ፍርፍር። አብራችሁን ቆዩ። ሽንኩርቱን ፈጭቼ እመጣለሁ። ይኸው እዚህ ጋር ቆራርጫለሁ ማለት ነው። ልፈጭ። አብራችሁኝ ቆዩ። Like፣ subscribe እያደረጋችሁ አበረታቱኝ። አሁን ይኸው መፍጫዬ የሽንኩርት መፍጫ ያለች ቆንጆ ናት። በደንብ አታልምም። ሸርከት አድርጌ ነው መፍጫው። እንደዚህ ፍጭት አድርጌ ወደ ድስቴ ገለብጣለሁ ማለት ነው። Subscribe እያደረጋችሁ አዲስ ነኝ አዲሶች የምትገቡ ድንገት የምታዩ ባካችሁ አበረታቱኝ። ይሄው እንግዲህ ሁለተኛዬን ማስገባሁ ማለት ነው ሽንኩርቴን። አድነኝ ጌታዬ አድነኝ። እንግዲህ ጠበስ እያደረግን ደግሞ ማን ላይ እንመጣለን። አብራችሁ ይቆዩ ዘመዶቼ፣ እህቶቼ፣ ወገኖቼ subscribe አድርጉ። ይኸው አሁን እየበሰለልኝ ነው። አሁን ሌላ ውሃ ከምጨምር ይሄን እጨምራለሁ ብዬ fresh ቲማቲም ፈጭቼ ጨምራለሁ ማለት ነው። አንድ 5 3 4 የሚሆን ማለት ነው። ቆንጆ ስልስም እንቀንሳለን፣ ሶስ ስለምንቀንስ። እንደገና ደግሞ በዚህ በጎን የምታዩት አጥንት እያበሰልኩ ነውና ስልሱን ስለምቀንሰው ብዬ ነው። ይሄ የጾም ፍርፍር ስለምሰራ ለየብቻ አርጌዋለሁ ማለት ነው። እና እንደዚህ እንግዲህ ዝማሪያችን ምናችን እየሰማን እየሰራን እንገኛለን። Like subscribe አድርጉ ወገኖቼ። Like ሳታደርጉ እንዳትወጡ ባካችሁ፣ አበርቱኝ። አዲስ ነኝና። ቀይ ሽንኩርት ነው ይሄ፣ ቆንጆ ቀይ ሽንኩርት ነው የመጣልን ማለት ነው። በዚህ ነው ጥፍጥ አድርገን የምንሰራላቸው። አሁን ዘይቴን ጨምሬያለሁ። በጎን ውሃ እየፈላ ነው እንደምታዩት፣ ውሃ ነው የሚፈላው። አሁን በርበሬያችን ልንጨምር ነው ማለት ነው። ቆንጂዬ በርበሬ እንግዲህ በርበሬ እንደ ቤታችሁ ነው እንደሚያቃጥለውና እንደ ጣዕሙ አቅናችሁ። እኔ እንግዲህ እንደተባልኩት አድርጌ ነው የምሰራው ማለት ነው። እንግዲህ እየሰራን እንሞክራለን ስራ እስከምናገኝ ቤታችን እንደዚህ አበረታቱን። ቆንጆ የፍስክም የጾምም ያውን የጾመኛም ብሆን የፍስክ እሰራለሁ፣ የፍስክም ብሆን ደግሞ ጾመኛ ስሪሊ ካለ አልሰራም አልሰራም አልልም። ማንኛውም እንደየእምነቱ እንደየራሱ እሰራላችኋለሁ ማለት ነው። ቤቴ ውስጥ አዘጋጅቼ እሰጣችኋለሁ። እዘዙ ወገኖቼ፣ እኔን ማበረታቱኝ። ማየት የምትፈልጉም እንግዲህ እስከ መጨረሻው ተከታተሉኝና ቆንጆ ወጥ እንዴት እንደሚሰራ ላሳያችሁ። ስልሱን በጎን እንደዚህ አድርጌ ያኛውን ከከደንኩ በኋላ ደግሞ በዚህኛው አጥንት እያበሰልኩ ነው ያለሁት ማለት ነው። በጣም አሪፍ ነው እየበሰለልን ያለ ማለት ነው። አጥንቴን እያበሰልኩ ነው ያለሁት በዚህ ጋር። ይሄ ጨርቅ ይኸውላችሁ፣ ይሄ ጨርቅ ነው። በየቀኑ በየሁለት ቀኑ ቀይራለሁ። ይሄ እቃዬ ተሰብሮብኝ፣ ይሄ መክደኛው ተሰብሮብኝ ክር ጨርቅ ነው፣ ንጹህ ጨርቅ፣ ምንም ያልተ እንትን ያላለ ክር ጨርቅ ነው። ፈትል ራሴ ክሩን የኪሮስ ክር ስለምሰራ ከዛ ፈትዬ እንደዛ ያደረኩት ማለት ነው። እና ቆሻሻ እንዳይመስላችሁ ወገኖቼ። እና በየተራ እየከፈትኩኝ ሽታው እንዳይገናኝ ብዬ በየተራ እየከፈትኩ በዚህ ስልሴን እየሰራሁ እገኛለሁ። ስልሴን ደግሞ ቀንሼ ከዛ በኋላ ወደ ወጤ ከቀነስኩ በኋላ ደግሞ ቆንጆ special ፍርፍር፣ የሳምሪ special ፍርፍር አሳያችኋለሁ ማለት ነው። እንግዲህ like፣ subscribe እያደረጋችሁ አበረታቱኝ ወገኖቼ እያልኩ ነው። ይኸው መሀል መሀል ላይ እያማሰልኩ እንደዚህ እየቆላሁ እየጠበስኩኝ ነው። አሁን የምጨምረው ማቁላሊያ ያልኩትን ቅመም ነው። እንግዲህ የሚጣፍጠኝ ያው የቤቴን ቅመም ያለኝን ነው የምጠቀመው። እናንተ ደግሞ ያላችሁን ነው መጠቀም። ስሙን እያንዳንዱ ብጠራላችሁም ብዙ በእያንዳንዱ ቤት ያለው የተለያየ ስለሆነ ተገቢ አይደለም ብዬ ነው። እና ያላችሁን ያጣፍጥልናል ያላችሁትን ቅመም መጠቀም ነው። ነጭ ሽንኩርቴንና ቅመሜን እንደዚህ አድርጌያለሁ። በኋላ ደግሞ ትንሽ የመከለሻ ቅመም አለችኝ፣ እሷን ጣል አድርጌ ሊወጣ ሲል ማለት ነው አወጣለሁ ማለት ነው። እና ይሄ ቆንጆ ስልስ እየሰራሁ ነው ያለሁት ለፍርፍርና ለቀይ ወጥ ማለት ነው። አጥንቴ በጎን እየበሰለ ነው ያለ እንዲያፈጥንልኝ ማለት ነው። እንግዲህ ያው ኩሽናዬ አንድ ብቻ ስለሆነች ተጠንቅቄ ያው ሰራለሁ ማለት ነው። እንግዲህ ወገኖቼ እዚህ ጋር ቆንጆ ሳልሳ አለኝ። ሳልሳው ነጭ ሽንኩርትና እንትን አለበት ይላል ጽሁፉ ላይ፣ እርግጠኛ ባልሆንም ግን ቆንጆ በጣም ወዳ ስልስ ናት። ለፓስታም ለሁሉም እጠቀመዋለሁ፣ ለቀይ ወጥም ለፒዛም እጠቀምበታለሁ። በጣም ቆንጆ ነው። ይሄን እንድትገዙ ጥሩ ነው። እንደውም በጣም ቀጭን አይደለም፣ ወፍራም አይደለም፣ ቆንጆ ነው። እንግዲህ ውሃ ጠብ እያደረግን ሳልሳችን ጨምረን ትንሽ ከቆላን ካዋሃድን በኋላ ደግሞ ወደ እናንተ እመጣለሁ ማለት ነው። መሀል ላይ እያጸዳው እንዳልትረከረክ እንግዲህ በየተራ እየከፈትኩኝ ወድቆብኝ ነበር ክዳኑ። እዚህ ጋር አሁን ስጋዬ ብስል ብሏል። ይሄ አጥንቱ ማለት ነው። ከዚህ ጋር ደግሞ ስጋዬን ጭምር አድርጌ ከዛ ስልኩን ይሄ በጎን የሰራሁትን ስልስ ወደዚህኛው ቀንሰዋለሁ ማለት ነው። እና ስራችሁን ያቀልላችኋል። እና ድስቴ ሰው ቤት እየሄደ እየተሰባበረ የውላችሁ እንግዲህ ክዳኑ ተሰብሮብኝ ነው። አሁን ክዳኑን ሌላው ደግሞ ስለማይከድ ነው ክር ነገር አድርጌ የኪሮስ ክር አላል ንጹህ ክር እሱን ነው የምጠቀምኩበት ማለት ነው። ይሄ ከዝበራ ቅጠል ነው። የከዝበራ ቅጠል ትንሽ ጣል ጣል ታረጉበት ራሱን የቻለ ያው የድንብላል ቅጠል ማለት ነው። ድንብላል ቅመም ስለሆነ ጣል ብናረግበት አሪፍ ነው ሽታው የሚሆነው ማለት ነው። አሁን እየተንተከተከ ነው። ያው ውሃ ጠብ እያረኩ መሀል ላይ የተፈላ ውሃ በጎን በማሽኔ እያፈላው እዚህ ደረጃ አድርሼዋለሁ ማለት ነው። እንግዲህ ቅንስ አድርጌ ስልሴ ወደ ወጤ ወደምታዩት አጥንት ተጠንቅቄ በማንካው እንዳይነካካ እቀንሳለሁ ማለት ነው። ከዛ ትንሽ አቀራርበውና ከዛ እንደዚህ ቀንሳለሁ ማለት ነው። እጃችሁን ወደ ላይ አድርጋችሁ እንዳይነካካባችሁ መቀነስ ይቻላል ማለት ነው። ምንም ችግር የለውም። መጠንቀቅ ብቻ ነው የሚያስፈልገው። ስራችሁን ቅልል ነው የሚያደርግላችሁ ማለት ነው። እያያችሁ እያማሰልኩ እያየሁት ይበቃዋል አይበቃውም እሰራለሁ ማለት ነው። እንግዲህ ቅባቱም አልበዛበት ምንም አላል፣ ቆንጆ ነጣ ያለ በጣም ያልተቃጠለ ነው የምፈልገው እኔ የተባልኩት። ስለዚህ እንደተባልኩት አርጌ ነው የምሰራው ማለት ነው። Subscribe like አድርጉ፣ አበረታቱኝ ወገኖቼ። አዲስ ነኝ። ወጤ ከምታዩት በላይ በጣሙ በጣም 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 አንደኛ ብለውኛል። እግዚአብሔር ይመስገን ቆንጆ ነው። እንግዲህ አሰራሩን ማየት የምትፈልጉ like፣ subscribe እያደረጋችሁ ተመልከቱ። ማዘዝ የምትፈልጉትም ደግሞ እንደዚሁ የጾም የፍስክም እኔም ጾመኛ በሆነ እንዳልኳችሁ የፍስክ እሰራለሁ። የፍስክ በየበላሁም ደግሞ የጾም ስሪልኝ ብትሉኝ ደግሞ ደስ ብሎኝ ነው የምሰራላችሁ ማለት ነው ወገኖቼ። ማንኛውም ሙስሊም ክርስቲያኑ የተለያየ ሰው ስላለን የተለያየ ሰው ባህሪ የተለያየ ነገር ስለሆነ ብቻ ማንኛውም ወንድሞቻችን እንግዲህ እያዘዛችሁ ማሰራት ከፈለጋችሁ ከቤታችሁ፣ ከፈለጋችሁ ደግሞ በእኔ ቤት መብራቴና ውሃዬን አስባችሁ ሰራላችኋለሁ ማለት ነው። ያው ድንቼን አስገባው እንግዲህ በመሃል ላይ አጥንቱ ላይ ከስጋው ላይ እንግዲህ ትንሽ ድንቹ ደግሞ አብሮ ይዋሃድና ይሄ ጥቁሩ በፍንጃል የሚባለው ደግሞ ይሄን ትንሽ ከበሰለ በኋላ ደግሞ አዋህደዋለሁ ማለት ነው። ይኸውላችሁ ቅጠሉ ይሄ ድንብላል ቅጠል ከላዩ ላይና የስጋ መጥበሻ ደግሞ ለሽታው ቆንጆ ስለሆነ ዝም ብዬ አብሮ ይግባ ብዬ አስገባሁት ማለት ነው። አሁን ይሄን ቅንስ አረግና ልጁን እንጀራውን ልፈርፍርለት የታዘዝኩት የጾም ፍርፍር አለ ደግሞ ሁለት አይነት ትእዛዝ ስለሆነ ስልሱ ምናልባት ከበዛ ብዬ ቀነስኩትና ከዛ በኋላ አራት እንጀራ ነው ያለኝ፣ አንድ አስገባው። ይሄ ሁለተኛ ማለት ነው። ይሄ ሶስተኛ። እንግዲህ ሶስት ፍርፍር ሶስት እንጀራ ትልልቁ ፍርፍር ማለት ነው። እንግዲህ ሰብሰብ ብለው ወጣቶች ይበላሉ ማለት ነው። እንግዲህ አንድ ላይ ያዋተው አንድ ያዙኛል። ከዛ በኋላ እኔ እንደዚህ ጠበስበስ አድርጌ የምታምር ፍርፍር የጾም ከሰላጣ ጋር ከፈለጉ ባዶውን ከፈለጉ እንደ ፍላጎታቸው እንደ ትእዛዛቸው አድርጌ እሰጣቸዋለሁ። እንደውም የታችኛው እንትን ይሁን ምንጣፍ ይሁን ማባያ ይሁን ስለ ወራስ ገቢ ዝም ብለሽ አለኝና ከዛ እኔ ራሴ ከራሴ ካለኝ እንጀራ ላይ በላይ ትንሽ አረኩላት ምናልባት ብዬ እና እሱ ሁሉም ፈትፍቺው ዝም ብለሽ በቃ ፍትፍቱን ብቻ ነው የምፈልገው አለ። እንጀራ ደረቅም አይፈልግም አለ። እና በጣም የሚያምር ነበር። እኔ ግን ከቤት ካለኝ እንጀራ ትንሽ በታች እንዴ ሲጎዘጎዝ ደስ ይላል ብዬ አደረኩለትና እንግዲህ ከላይ ደግሞ ሽንኩርት የሚባሉ ይሄ ቃሪያዎች ምኖች ምኖች ቲማቲሞች ጣል ጣል አረኩላቸው ለነሱ ማለት ነው። ሽታው ልነግራቸው አልችልም። እግዚአብሔር ነው የምነግራቸው። እኔ ማቀናበር ወይም ማሳመር ስለማልችል ነው እንጂ በጣም የሚያምር ፍርፍር እንደዚህ የጾም አለ ወይ ነው ያሉትና በጣም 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 ይሄን ፍርፍር ስልሱ ነው የሚያሳምረው። ዋናው ይሄ ስልሱ አሰራሩ ነው። ከቀይ ወጡ የቀነስኩት ነው እንግዲህ እንደምታዩት ያው ባዶ ሆኗል ድስቱ። ይበልጡን ወደዛ ወደ ወጡ አድርጌ ከዛ ደግሞ ይሄኛውን በነጩ ስላሉኝ ቀይ ወጡን ነጣ ያለ ቀይ ወጥ ነው ያሉኝና እንደ ፍላጎታቸው አድርጌ ሰርቻለሁ። ስልስም ተርፎኛል ቀንሻለሁ። ከዛ ይሄን ይዘው ይሄዳሉ። ልጁ ራሱ ቀምሶት ነበር እዛው ገና ሳይወስድ ኧረ ውሰደው ጓደኞች ጋር ብላ እያልኩት እንደዚህ አዳፍኜ አድርጌ አዳፍኜ ብየዋለሁ። እኔ አድርጌላቸዋለሁ። እንግዲህ ወሰደ ማለት ነው። እኔ ወደዚህኛው ወጥ የተመለስኩኝ ማለት ነው። በጣም ደስ ይላል። እውነት ለመናገር እውነቴን ነው። እኔ ገንዘቡ ምናምን ሳይሆን የሚያረካኝ ቆንጆ ሰው በልቶ ያን ስራህን ሲወድልህ ሲያደንቅልህ በጣም ደስ ይላልና በጣም ነው የወደዱት። እና ከገንዘቡ ከምኑ ይልቅ የሰራኸውን ነገር ሰው ሲበላውና ጥሞ ሲጥም በጣም ደስ ይላልና ለዛ ነው ደስ ያለኝ እላችኋለሁ። Subscribe አድርጉ። ለማንኛውም እንዴ ሁሉ አሳይቻለሁ። ተው like አድርጉ እንዴ! ኧረ እንዴ ተጫኗት like ኳን እንዴ አዲስ ነኝ። በዛ ላይ ያበረታታኛን ኧረ ቋንቋ አጠረኝ። እንደምታዩት ምሰራውም ያው የደሃ ቤት ስለሆነ እንዲያው ትንሽ በቃ በርታ በርታ አድርጉኝ እንጂ አይዞሽ አይዞሽ እንዴ በሉኝ። Like subscribe አድርጉ ወገኖቼ እያልኳችሁ ነው። አዲስ ድንገት የምታዩ ባካችሁ እንዳታልፉኝ እያልኩ ነው። አሁን ውሃዬን እየሰለስኩ ነው። ይሄን ደግሞ በቃ አጥንትና ስጋውን ድንቹን እንዲያውም በፍንጃን ነው የሚባለው ይህ ጥቁሩ ሶስቱ አንድ ላይ ተሰርቶላቸዋል። እንግዲህ ይሄን የመሰለ ወጥ በፍላጎት ሰው ይሄን ስሪልኝ ካለ የማልሰራው ነገር የለኝም ማለት ነው። እሰራለሁ እንግዲህ ያው በጾምም የፍስክ ልሰራ እችላለሁ፣ በፍስክም የጾም ልሰራ እችላለሁ። ሰው እንግዲህ እንዳዘዘው ነው። ትንሽ ቅቤ ደግሞ ብጥልላቸውስ ባረግላቸውስ ብዬ ደግሞ እኔ መቼም አረኩኝ። እንዲያውም ይሄ ላዋጣሽም እንዴ እያለኝ ነበር ባለቤቴ። እኔ ግን ያው አረኩኝ ማለት ነው። በጣም ሽታው ልነግራችሁ አልችልም። በቃ ቆንጆ ነው ማለት ነው። ከዛ ጨው ጨምሬ ማውጣት ብቻ ነው። ጨው እንግዲህ ትንሽ ነው ማድረግ፣ እነሱ ከፈለጉ መጨመር ስለሚችሉ ማለት ነው። እንደዚህ እንግዲህ የሳምንት ወጥ ማሰራት የምትፈልጉ ይሄ ቃሪያ ነው። ትንሽ ጣልጣል አደረኩ ማለት ነው። ወንዶችም ሴቶችም በስራ busy ሆናችሁ እንግዲህ እንደዚህ እየሰራን ነው ማለት ነው። ትንሽዬ ጨው አደረኩኝ።
ከዛ እንግዲህ እነሱ ተጨማሪ ከፈለጉ መጨመር ይችላሉ። Like አድርጉ። አረ like ስጡ ለዚህ ወጥ። ስንት ሰጣ ነጣ ያለ ወጥ ነው እንጂ በጣም ነው የሚያምረው ሽታው እናንትኑ ማለት ነው። እና አሁን ጨርሻለሁ እኔ ስራዬን። እንግዲህ ሁለት ነገር አሳይቻችኋለሁ። Special ፍርፍርና ለየት ያለ ወጥ አሰራር አሳይቻችኋለሁ ብዬ አስባለሁ። ዛሬ like አድርጉ፣ subscribe አድርጉ። ደህና ሁኑልኝ ወገኖቼ። እግዚአብሔር ሀገራችን ሰላም ያድርግልን። የምንሰማውን ሁሉ ሰላም ያድርግልን። ይሄንን ይመስላል እንግዲህ አንድ ሙሉ ድስት ወጥ ለአንድ ሰው እንግዲህ ይሄ ሳምንትም ሊበላው ይችላል፣ 3 ቀንም ሊበላው ይችላል። ፍሪጅ ይቀመጣል። በጣም ቆንጆ ነው፣ ያሳርፋል ማለት ነው። ደህና ሁኑልኝ። ቻው ቻው። ሀገራችን ሰላም ያድርግልን። እንግዲህ subscribe እያደረጋችሁ ውጡ፣ like እያደረጋችሁ ውጡ። አበረታቱኝ ወገኖቼ፣ ለእኔ ብርታት ሁኑኝ ባካችሁ። ማዘዝ የምትፈልጉ እንግዲህ ማዘዝ ትችላላችሁ። እንጀራ እንጋግራለን፣ ሁሉን እንሰራለን ብዬ አስባለሁ። እንግዲህ አለማምዱን። ቻው፣ ደህና ሁኑ። Bye bye።